በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ልጆች እንደምን ሰነበታችሁ? ደህና ናችሁ? አሜን። ይህችን ጊዜ ለሰጠን ቸር መሐሪና ሩህሩህ አባታችንና አምላካችን ቅዱስና ሕያው እግዚአብሔር ምስጋና ይድረሰው። ባለፈው በክፍል 39 መንፈሳዊ ታሪካችን ሙሴ ወደ ፈርዖን ገብቶ እግዚአብሔር ሕዝቤን ልቀቅ ብሎሃል ብሎ ቢነግረውም ሊሰማ ባልቻለ ጊዜ በተከታታይ 9 መቅሰፍታት እንደወረዱበት፣ እነርሱም የወንዙን ውሃ ወደ ደም መቀየር፣ የጓጉንቸሮች መውጣት፣ ከዚያም ቀጥሎ የምድሩ ትቢያ ሁሉ ወደ ቅማልነት እንደተለወጠ፣ የዝንብ መንጎች እንደመጡባቸው፣ እንስሶችን የሚጨርስ ብርቱ ቸነፈር ወይም በሽታ፣ እንዲሁም ከባድ ሕመም ያለው የሻህኝ ቁስል፣ እጽዋትን ሁሉ የሚያጠፋ አንበጣና በመጨረሻም ጽኑ ጨለማ ለ3 ቀናት በግብፅ ላይ ቢወርድም የፈርዖን ልብ ግን ገና እንደ ጸና ተመልክተን ነበር። በዛሬው መንፈሳዊ መርሃ ግብራችን ደግሞ ቀጣዩን ክፍል የምናቀርብላችሁ ይሆናል። አምላካችን ቅዱስና ሕያው እግዚአብሔር ያስተምረን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሞተ በኩርና ታላቁ ፍርድ፣ ኦሪት ዘጸአት ምዕራፍ 11ና ምዕራፍ 12። እግዚአብሔርም በግብፅ ላይ ተከታታይ መቅሰፍትን ቢልክም የፈርዖን ልብ በመጽናቱ ምክንያት ሙሴን እንዲህ አለው፣ በፈርዖንና በግብፅ ላይ አንዲት መቅሰፍትን አመጣለሁ። ከዚያ ወዲያ ይለቃችኋል፣ ሲለቃችሁም አባሮ ይሰዳችኋል። ወንዱ ከወዳጁ ሴቲቱም ከወዳጇ የብርና የወርቅ ዕቃ ይሹ ዘንድ በሕዝቡ ጆሮ ተናገር አለው። እግዚአብሔርም በግብፃውያን ፊት ለሕዝቡ ሁሉ ሞገስን ሰጠ። ሙሴም በፈርዖን ባሪያዎችና በሕዝቡ ሁሉ ፊት በግብፅ አገር እጅግ የከበረ ሰው ነበር። ሙሴም ለፈርዖን እግዚአብሔር እንዲህ ይላል ብሎ ተናገረ። በእኩለ ሌሊት እኔ በግብፅ መካከል እወጣለሁ። በግብፅ አገር ያለው በኩር ሁሉ በዙፋኑ ከሚቀመጠው ከፈርዖን በኩር ጀምሮ በወፍጮ እግር እስካለችው እስከ ባሪያይቱ በኩር ድረስ የከብቱም በኩር ሁሉ ይሞታል። በግብፅም አገር ሁሉ አስቀድሞ እንደ እርሱ ያልሆነ በኋላም ደግሞ የማይሆን ታላቅ ጩኸት ይሆናል። እግዚአብሔር ግን በግብፃውያንና በእስራኤል መካከል እንዲለይ እንድታውቁ በእስራኤል ልጆች መካከል ከሰው ጀምሮ እስከ እንስሳ ድረስ ውሻ ምላሱን አያንቀሳቅስባቸውም። እነዚህ ባሪያዎችህ ሁሉ አንተ ውጣ፣ የሚከተሉህም ሕዝብ ሁሉ ይውጡ እያሉ ወደ እኔ ይወርዳሉ፣ ለእኔም ይሰግዳሉ። ከዚያ በኋላ እወጣለሁ ብሎ ለፈርዖን ነገረው። ሙሴም ይህንን መልእክት ከተናገረ በኋላ በጽኑ ቁጣ ከፈርዖን ዘንድ ወጣ። እግዚአብሔርም ሙሴን ተአምራቴን በግብፅ አገር በብዙ እንዲሆን ፈርዖን አይሰማችሁም አለው። ሙሴና አሮንም እነዚህን ተአምራቶች ሁሉ በፈርዖን ፊት አደረጉ። እግዚአብሔር የፈርዖንን ልብ አጸና፣ የእስራኤልንም ልጆች ከአገሩ አልለቀቀም። እግዚአብሔርም በግብፅ አገር ሙሴና አሮንን እንዲህ ብሎ ተናገራቸው። ለእስራኤል ልጆች ሁሉ ተናገሩ በሏቸውም፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ወይንም ወንድ ይሁን። የእስራኤልም ማኅበር ጉባኤ ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ወይም የበሩን ቁመትና ስፋቱን ደሙን ይቅቡት። በእሳት የተጠበሰውን ሥጋውንና ቂጣውን እንጀራውን በዚያች ሌሊት ይብሉት፣ ከመራራ ቅጠል ጋር ይበሉታል። ወገቦቻችሁን ታጥቃችሁ፣ ጫማችሁን በእግራችሁ፣ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁም ትበሉታላችሁ። እርሱ የእግዚአብሔር ፋሲካ ነው። እኔም በዚያች ሌሊት በግብፅ አገር አልፋለሁ። በግብፅም አገር ከሰው እስከ እንስሳ ድረስ በኵሩን ሁሉ እገድላለሁ። በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤት ምልክት ይሆንላችኋል። ደሙንም ባየሁ ጊዜ ከእናንተ አልፋለሁ። እኔም የግብፅን አገር በመታሁ ጊዜ መቅሰፍቱ ለጥፋት አይመጣባችሁም አላቸው። ልጆች፣ እግዚአብሔር ይህንን ሁሉ የበጉ አመራረጥ፣ አስተራረድና አበላል ሳይቀር ሥርዓት የሚሰጠው ያለ ትርጉም አይደለም። ታላቅ የሆነ መንፈሳዊ መልእክትና ትንቢት ስላለበት ነው። እያንዳንዱ ሥርዓት ሊሆን ላለው የሰው ልጆች የመዳን መንገድ የትንቢት ሥርዓት ነው። ነውር የሌለበት የአንድ ዓመት ጠቦት የተባለው ኃጢአትና በደል የማይገኝበት ፍጹም ጻድቅ የሆነው የጌታችን የመድህናችን የኢየሱስ ክርስቶስ ምሳሌ ነው። ነውር የሌለበት በግ። የበጉ መታረድ የጌታችን በመስቀል ላይ እኛን ለማዳን ሲል ደሙን የማፍሰሱ የሞቱ ምሳሌ ነው። ደሙ በቤቱ ደጃፍ ላይ የመቀባቱ ምሳሌ ደግሞ ዛሬ በእኛ በቤተ መቅደሱ የምንቀበለው እውነተኛው የክርስቶስ ቅዱስ ሥጋና ክቡር ደሙን ይወክላል። ደሙ በተቀባበት ደጃፍ መልአከ ሞት እንዳልገባ የአማናዊው የክርስቶስ ሥጋና ደም በሚበሉት ላይ ሞት አንዳች ሥልጣን እንደሌለው የሚወክል ታላቅ ትንቢት ያለበት ምስጢራዊ ምሳሌ ነው። ሙሴም የእስራኤልን ሽማግሌዎች ጠርቶ እንዲህ አላቸው፦ በየቤታችሁ ጠቦትን ምረጡ፣ ወስዳችሁም ለፋሲካ እረዱት። ከሂሶጵ ቅጠልም ጭብጥ ውሰዱ፣ በዕቃ ውስጥ ባለው ደም ንከሩት። በዕቃውም ውስጥ ካለው ደም ሁለቱን መቃኖችና ጉበኑን እርጩት። ከእናንተ አንድ ሰው ከቤቱ ደጃፍ እስኪነጋ ድረስ አይውጣ፣ እግዚአብሔር ግብፃውያንን ይመታ ዘንድ ያልፋልና። ደሙንም በጉበኑና በሁለቱ መቃኖች ላይ ባየ ጊዜ እግዚአብሔር በደጁ ላይ ያልፋል፣ አጥፊውም ይመታችሁ ዘንድ ወደ ቤታችሁ እንዲገባ አይተወውም። ለእናንተ ለልጆቻችሁም ለዘላለም ሥርዓት አድርጋችሁ ይህችን ነገር ጠብቁ፣ ለልጆቻችሁም ንገሩ አላቸው። ሕዝቡም ተጎንብሶ ለእግዚአብሔር ሰገደ። የእስራኤልም ልጆች የሙሴን ትእዛዝ ከሰሙ በኋላ ሄዱ፣ እንዲሁም አደረገ። እግዚአብሔርም ሙሴና አሮንን እንዳዘዘ እንዲሁ አደረጉ። ከዚህም በኋላ እንዲህ ሆነ፣ እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋን ከተቀመጠው ከፈርዖን በኩር ጀምሮ በግዞት እስካሉት እስከ ምርኮኞቹ በኩር ድረስ የግብፃውያንን በግብፅ ምድር የተገኘውን በኩር ሁሉ የእንስሳውንም በኩሮች ሁሉ መታ። ፈርዖንም ባሪያዎቹም ሁሉ ግብፃውያንም ሁሉ በሌሊት ተነሱ፣ የሞተ የሌለበት ቤት አልነበረምና በግብፅ ምድር ታላቅ ለቅሶ ሆነ።
ፈርዖንም ሙሴንና አሮንን በሌሊት ጠርቶ እናንተ የእስራኤል ልጆች ተነሱ፣ ከሕዝቤ መካከል ውጡ፣ ሂዱ፣ እንዳላችሁም እግዚአብሔርን አገልግሉ፣ እንዳላችሁም መንጎቻችሁን ከብቶቻችሁን ውሰዱና ሂዱ፣ እኔንም ደግሞ ባርኩኝ አለ። ግብፃውያንም እስራኤላውያን ፈጥነው ከምድራቸው ይወጡላቸው ዘንድ ሕዝቡን ያስቸኩሉ ነበር፣ ሁላችንም እንሞታለን ብለው ፈርተዋልና። የእስራኤልም ልጆች ከራምሴ ተነስተው ወደ ሱኮት ሄዱ። ከሕፃናቱ ሌላ 600,000 ሰው የሚያህል እግረኛ ነበረ። የእስራኤልም ልጆች በግብፅ ምድር የተቀመጡበት ዘመን 430 ዓመት ነበረ። ልጆች፣ የሚገርም ታሪክ ነው አይደል? አዎን፣ ድንቅ ነው። በመጨረሻም ፈርዖን ይህ ሁሉ መቅሰፍት ወርዶበት በ10ኛው ሞተ በኩር ከእርሱ ጀምሮ እስከ ታችኞቹ ባሪያዎቹ ድረስ የመጀመሪያ ልጆቻቸው በአንድ ሌሊት ሲረግፉባቸው እስራኤልን ፈጥነው ከሀገራቸው እንዲወጡ አጣደፏቸው። የእግዚአብሔር የክንዱ ጽናትም እነሆ ተገለጠ። አሁን ደግሞ ከታሪኩ ውስጥ ጥያቄዎችን እንጠይቃችሁ፣ በጥያቄዎቹ ላይ ተወያዩባቸው። ወላጆችም እባካችሁ ለልጆቹ ጥያቄዎቹን በማብራራት እርዷቸው። የመጀመሪያው ጥያቄ፣ በግብፅ ላይ የመጣው የመጨረሻው መቅሰፍት ምንድን ነው? እስራኤል ከዚህ መቅሰፍት በምንና እንዴት አመለጡ? በስንተኛው መቅሰፍት ፈርዖን እስራኤልን ለቀቀ? አስቀድሞ የነበሩትን መቅሰፍታትም ዘርዝሩ። ከግብፅ የወጡ ሕፃናትን ሳይጨምር የሕዝቡ ቁጥር ስንት ነበረ? እስራኤል በግብፅ ለስንት ዓመታት ኖሩ? ከዚህ ታሪክ ምን ተማራችሁ? ልጆች፣ ከዚህ ታሪክ የምንማረው ትልቁ ትምህርት ይህ የመጽሐፍ ቅዱስ ክፍል የእስራኤላውያን ከግብፅ ባርነት የመውጣት ታሪክና ታላቁን የሰው ልጆች የመዳን የድህነት ትንቢትን አጠቃሎ የያዘ ታላቅ የመጽሐፍ ክፍል ነው። የታረደው ሕጸጽ የሌለበት የዓመት ጠቦት የተባለው የእግዚአብሔር በግ ለመሥዋዕት በመስቀል ላይ የቀረበው የጌታችን መድህናችን ከዘላለም ሞት ታዳጊያችን የኢየሱስ ክርስቶስ ምሳሌ ነው። በዚህ የበግ ደም ደጃፉ ያልተቀባ ቤት ከሞት እንደማያመልጥ ሁሉ በክርስቶስ ደም ያልታተመ ወይንም በቅዱስ ቁርባን ሕይወት የማይመላለስ ሁሉ በዘላለማዊ የሞት ጥላ ውስጥ ይኖራል። ማስተዋል የሚገባን ይህ መልአከ ሞት ወደኛ ቤት ወይንም ሕይወት እንዳይገባ በዚህ ደም ተጋርደናል። እስራኤል ወገባቸውን ታጥቀው ጫማቸውን ተጫምተው ለጉዞ ዝግጁ ሆነው በችኮላ በጉን እንደተመገቡ እኛስ በዚች ጊዜያዊ ዓለም ስንኖር እንደ ተጓዥ ዝግጁዎች ነን? መለከቱ በድንገት ተነፍቶ ተነሱ ብንባል ብድግ እንላለን ወይስ መያዣና መጨበጫ በሌለው ጥድፊያ ለመታጠቅ እንሞክራለን? አስፈሪው ነገር አንዴ መለከቱ ከተነፋ የዝግጅት ጊዜ የሚባል ነገር የለም። ተነስቶ መውጣት ብቻ። አማናዊው ወይንም የእውነተኛው የእግዚአብሔር በግ የሆነው የጌታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙ ከፍርድ የሚታደግ ብቻ ሳይሆን ለረጅም መንፈሳዊ ጉዞአችን ኃይልና ብርታትን ሰጥቶ ወደ ተስፋይቱ ምድር የምንገባበትን ጥንካሬ የሚሰጥ በመሆኑ ለነገ ከነገ ወዲያ እያልን ልናዘገየው የሚገባ እንዳልሆነ ከዚህ ታሪክ እንማራለን ማለት ነው። የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን፣ የመከረን፣ የመዳንን መንገድ የነገረን ጌታችን መድህናችን ሕይወታችን ክርስቶስ ኢየሱስ ክብርና ምስጋና ውዳሴና አምልኮ ለታረደው በግ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።